ክብር ለጌታ ይሁን። የረዳን ጌታ ይባረክ። ዛሬም እድል ስለሰጠን ጌታን እጅግ አድርገን እናመሰግናለን። የከበረውን የእግዚአብሔርን ቃል ደግሞ የምንካፈልበት ጊዜ ነው። ክቡር የሆነውን የእግዚአብሔርን ቃል መዝሙር መጽሐፍ ምዕራፍ 40 ላይ እናወጣና ከቁጥር 1 ጀምሮ እንደዚህ እናነባለን። ምናልባት በዚህ በ hard copy ው 39 በቅንፍ 40 የእግዚአብሔር ቃል ሲናገር እንደዚህ ይላል። በኢየሱስ ስም እናነባለን። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋትም ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬን ለአምላካችን ምስጋናም በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ ይላል። ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት ይላል። እናመሰግንሃለን። ክብር ላንተ ይሁን። እንደገና እድል ስላገኘህን፣ ምሕረት ስለበዛልን፣ ቀን ስለተጨመረልን፣ እግዚአብሔር ሆይ ስለጠበቅከን፣ ስለረዳህን፣ እድል ስላገኘን እንድናገለግልህ፣ ቃልህን እንድንሰማ፣ እንድንማር፣ ላንተ ለመኖር፣ ላንተ ለመዋል፣ እንደገና ካንተ ጸጋን ለመቀበል እግዚአብሔር ሆይ ምሕረት ስላበዛህልን በጌታ በኢየሱስ ስም እናመሰግንሃለን። ቅዱሱ ቃልህን ደግሞ እንድትባርክልን እግዚአብሔር ሆይ ከዚህ ቃል እውነት የምንቆይበትን የጸሎት ጸጋ፣ ፊትህን የመናፈቅን መንፈስ፣ አንተ ጋር የመጥናት፣ አንተ ጋር የመሰንበትን፣ አንተ ጋር የመቆየትን፣ አንተን አንተን የማለትን እግዚአብሔር ሆይ ሰሞነኛ ያልሆነ ስሜታዊነት ያልተቀላቀለበት ንጹህ መንፈሳዊ ሕይወት፣ ንጹህ ረሃብ እግዚአብሔር ሆይ ከሌላ ነገሮች ጋር ያልተደማመረ ያንተን ደጅ የሚጠና፣ ያንተን ፊት የሚጠና ያንን የጸሎት ያንን የረሃብ መንፈስ ለእኔም በዚህ ላለን ይህንን ለሚሰሙ ሁሉ እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሰማያትን እንድትከፍት፣ ቅዱሱ ቃልህን እንድትባርክልን፣ መንፈስ ቅዱስ በመካከላችን እንድትሆን፣ ታናሹ ደካማንም ባሪያን እኔን እንድትረዳ በኢየሱስ ስም እንጸልያለሁ። ሁሉ ለክብር ይሁን፣ አሜን። በዚህ ባነበብነው በእግዚአብሔር ቃል ክፍል ላይ መዝሙር 40 ላይ ነው ይሄንን ቃል የምናገኘው። እንግዲህ የመዝሙር መጽሐፍ ወደ 150 ያው ረጅም ምዕራፍ ያለው መጽሐፍ ከመጽሐፍ ቅዱሳችን ውስጥ መዝሙር መጽሐፍ ነው። እንግዲህ ያው መዝሙረ ዳዊት ብለን በዳዊት ቢታወቅም የዳዊት ደግሞ መዝሙር ብቻ አይደለም። በዚህ መዝሙር ውስጥ ያለው ካልተሳሳትኩ ወደ አምስት ክፍሎችን ነው የምናገኘው። የቆሬ ልጆች አሉበት፣ የአሳፍ ልጆች አሉበት። እንደውም መዝሙር 91ን ደግሞ ስናነብ የሙሴ ጸሎት ሁሉ ገብቶበት እናገኛለን እና የብዙ መጽሐፍ ጥርቅም ነው ይሄ መዝሙር መጽሐፍ። እንግዲህ እዚህኛው ጋር ግን ራሱ ከምናነብበት ከቁጥሩ ከፍ ብላ ያለችውን ርዕስ ስናገኝ ለመዘምራን አለቃ የዳዊት መዝሙር ስለሚል ዳዊት የዘመረው መዝሙር ነው ይሄ ምዕራፍ 40። እንግዲህ ዳዊት የነበረበትን ነገር መጽሐፉን ራሱ ምዕራፉን እያነበብን ስንመጣ እናገኘዋለን። ከቁጥር 1 ጀምሮ ግን መዝሙረኛው በመዝሙሩ እንደዚህ እያለ ይናገራል። ወይም በጸሎቱ ጸሎታዊ መዝሙር ነው። መዝሙር መንፈሱን ስታዩት እና እንደዚህ ይላል፣ ቆይቼ እግዚአብሔርን ደጅ ጠናሁት ይላል። እና የቆየ ሰው ጸሎት ነው፣ የቆየ ሰው መዝሙር ነው ይሄ መዝሙር። አንዳንድ ቦታ ለአገልግሎት ምንም ሲሄድ በፊት እኔም ተሸውጄበት ስለነበር ሰዎች ትንሽ እቺን ያው ስተዋት interpretation እንኳን አይደለም እንትን ይመስላቸዋል። ማለት ሰምቻለሁ እንደዚህ አንዳንድ ቦታም ሲሄድ ቆይቼ መጣው አይነት ይኸው ቆየን ቆየንና ዛሬ ግን በቃ አንተን ልንፋለግን አንተን ናፍቃ። ይሄ ቆይቶ የመጣ ሰው መዝሙር አይደለም። የትም ኖሮ የትም ውሎ ጌታን ትቶ ደክሞ ምናምን የመጣ ሰው ሳይሆን በፊቱ የቆየ ሰው ጸሎት ነው ይሄ ጸሎት። ቆየው አንተ ጋር ደጅህን መጥናት እኮ ማለት ምን ማለት ነው? ደጋግሞ መምጣት፣ ደጋግሞ ያንን ጉዳይ መጠየቅ፣ ደጋግሞ መለመን፣ መለማመጥን ነው የሚያሳየው። ቆይቼ እግዚአብሔርን ደጅ ጠናሁት ነው የሚለው እና እግዚአብሔር ጋር የቆየ ሰው ነው ይህንን የሚያወራው። ጌታ ጋር ቆይቷል። የእግዚአብሔር ደጅ ጋር ቆይቷል። ቆየው። አቤት ይሄ ቃል ራሱ እንዴት እንደሚባርክ! መቆየት፣ አለመፍጠን፣ አለመቸኮል፣ በተረጋጋ መንፈስ ሆኖ፣ በማስተዋል ሆኖ፣ በእውቀት ሆኖ፣ ሊያቋርጥ በማይችል ናፍቆት ሆኖ፣ ካልጠገበ በቀር፣ ካልተነካ በቀር፣ የሆነ ምላሽ ከእግዚአብሔር ካላገኘ በቀር በማይነሳ ጉልበት ሆኖ፣ በማይቀየር የጸሎት ርዕስ ውስጥ ሆኖ እግዚአብሔር ጋር መቆየት፣ ደጁ ጋር መቆየት፣ ፊቱን እያዩ መቆየት፣ እየተለማመጡ መቆየት፣ እየለመኑ መቆየት። የሚገርም እኮ ነው። በመጽሐፍ ቅዱሳችን እኮ በጣም የእምነት አባቶችን በሉ ሐዋርያ በጣም ልዩ አንድ ነገር ታገኙባቸዋላችሁ። እያንዳንዱ ህይወት ላይ ምን ስትሉ የሆነ እግዚአብሔር ጋር የሚቆዩበት ጊዜ አላቸው። የሰማይን ደጅ የሚጠኑበት ሰዓት አላቸው። ጸሎት መቆየት እግዚአብሔር ጋር እንደ መቆየት በጣም ብዙ ሰው ጸሎት ድካም የሆነበት የጸሎትን ዓለም ስላልተረዳ ጸሎት በረከት እንደሆነ አልገባውም። ብዙ ሰው በመጸለይ የምንሆናቸውን ነገሮች በመዞር አንሆናቸው። በመጸለይ የሚገኙ በረከቶች የትም ስፍራ በመሄድ አይገኙ። መጸለይ ውስጥ፣ መቆየት ውስጥ፣ እግዚአብሔርን ደጅ በመጥናት ውስጥ ያለ ጉብኝት መቆየት። ጌታ እንድንቆይ ነው የሚፈልገው። ቆየው ይላል የዘማሪ። ቆየው። የት ቆየ? እግዚአብሔር ደጅ እየጠና፣ እግዚአብሔር ምን እያለ እየተለማመጠ እንዲለመነው ሰማይ፣ ፊቱን እንዲያበራ ሰማይ እሺ እንዲል፣ እንዲቀበል ልመናውን፣ ወደ ፈለገው ጉዳይ ጠጋ እንዲል፣ እንዲቀርብለት፣ እጁን እንዲዘረጋ በመናፈቀ መንፈስ፣ በተጠማ መንፈስ ውስጥ ሆኖ ቆየ። እግዚአብሔር እንድንቆይ ጌታ ይፈልጋል። ይገርመኛል። እኔ ዘንድሮ እግዚአብሔርንም ፈልገን ቸኩለንም አይሆንም። ሰው መለኮትን ፈልጎ ቸኩሎም እንዴት ይሆናል? አይሆንም። እግዚአብሔርን የፈለገ ሰው እንዴ እንደው ይህንን ስል መቼም አንዳንድ ጊዜ እንደው ሰፈር ላይ ያሉ ቀበሌዎችንም ቢሆን ወረዳው እንደ ልብ እኮ አታገኝ ምንም ነገር ገብተህ ማለት አንዳንድ ነገሮች እንኳን ዋጋ ያስከፍሏል እንደየአቅማቸው ሁሉም ቦታዎች ላይ ማለት እንደየአቅማቸው ፊት የምታይባቸው ጊዜያት አሉ። ፊት የሚነሱ ሰዎች አሉ። የምትለማመጣቸው ነገሮች የሚጠበቁ። ሰው መለኮትን ፈልጎ እንዴት አይቆይም? ሰው እግዚአብሔርን ሊገናኝም ወዶ ቸኩሎም እንዴት ይሆናል? መለኮት ዘንበል እንዲልለት ፈልጎ፣ ፊቱን እንዲያበራ በላዩ ላይ ፈልጎ፣ በሚጸልይበት፣ በሚጮህበት፣ ባለበት በዚያ ሁኔታ ውስጥ መለኮት ከሰማይ እንዲመጣለት ፈልጎም ቸኩሎም እንዴት ይሆን? ጸሎት አይቸኮልም። ጸሎት ላይ ይሄ ነው እኮ ብዙ የገደለን። እስኪ አመስግነን እንውጣ እየተባባልን ወጥተን የቀረን ከህልውና፣ ወጥተን ቀረን ከክብሩ፣ ወጥተን ቀረን ከመንፈሱ፣ ወጥተን ቀረን ከድምፁ። ጸሎት ልክ ነው። አመስግነንም መውጣት እድል ነው፣ ማያመሰግኑም ስላል። ከመጣ ግን መቆየት ደግሞ የሚባል ነገር እንደ ቀልድ በተጀመረ ጸሎት ከመጣ ሰማይ ከተገኘ የጌታ መገኘት መቆየት ያስፈልጋል። የሚያስጨርሱ ሰዎች የሚቆዩ በእግዚአብሔር ፊት መቆየት። ቆየው ቆይቼ እግዚአብሔር የሚገርም እግዚአብሔር ሁል ጊዜም የሚለመን ነው። እኛ በጣም የዳንን የምናምር ለማኞች ነን። ጌታ ይባረክ። ይህንን በዘመናችን የማንረሳው እውነት ነው። እኛ ለማኝ ነኝ፣ እማንኳኳ ነኝ፣ ደጅ የምደበድብ ነኝ፣ እምጠይቅ ነኝ። እግዚአብሔርን ደጅ እየዘጋው እቀይራለሁ እንጂ አካሄዴን በጾም እያረኩ፣ በ normal ጸሎት እያረኩ፣ ከቅዱሳን ጋር አብሬ እያረኩ፣ ከወንድሞች ጋር እያረኩ፣ በአዳር ጸሎት እያረኩ፣ style እየቀያየርኩ ጠያቂ ነኝ። ፊቱን እንዲያበራ፣ እንዲገኝ፣ እንዲመጣ፣ እንዲገለጥ፣ ሁኔታዬ ላይ ክብሩን እንዲገልጥ፣ ያለሁበት ሁኔታ ላይ እጁን እንዲዘረጋ ጠያቂ። እቺን ነገር miss ልናረጋት ልንዘነጋት አይገባም። እንደውም በጣም የተባረኩ ሰዎች መጸለይ ብቻ ይቆያሉ በእግዚአብሔር ፊት በጾም በጸሎት። አትጹም አይደለም ያለን የእግዚአብሔር ቃል። ግብዝ ሆነህ አትጹም። ሰው እንደሚያይ ሆነህ አትጹም። ግባ፣ ደጅን ዝጋ፣ ተቀባብተህ ምናምን ዝንጥ ብለህ ግምል ጹም፣ ግምን በል፣ ፈልገኝ፣ ግመል ቆይ እኔ ጋር። ጌታ እንድንቆይለት ይፈልጋል። በመቆየት እግዚአብሔር ጋር እንድንሆን ይፈልጋል። ትዝ ይላችኋል። የመቆየት በረከት እኮ መቼም እንዲህ ነው እንዲህ ነው ብለን አናነሳም። ከቃሉ context አልወጣም። በዚሁ ቃል ላይ ነው የምናገረው። ግን ትዝ ካላችሁ ሙሴ እኮ ተራራው ላይ 40 ቀን ቆየ። ዘጸአት መጽሐፍ ስታነቡ እንደውም ምን እየሆነ ላዩ ላይ እንዳለ እንኳን እስካያስተውል ድረስ ነው። ኃይለኛ የእግዚአብሔር glory ውስጥ ነው 40 ቀን ሳይበላ ሳይጠጣ ይቆይ እና እዛ የከበረ ክብር ውስጥ ቆይቶ ሲመለስ መንደር የቆዩ ሰዎች ሙሴ ሙሴ ያሉት ምን፣ ኧረ እባክህ ፊት እያበራ ነው ሸፍናል። በደንብ ስሙኝ፣ ይኸውላችሁ ፊቱ እንዲያበራ የሙሴ የጸሎት ርዕሱ አልነበር። ልክ ነኝ? ወደ ተራራ ሲወጣ እኮ ሙሴ አንደኛ ፊቴ እንዲያበራ፣ ሁለተኛ ደግሞ ሕዝቡን መመራበትም ብሎ አልወጣም። አየ ምን ጊዜም ግን የምትቆይበት ዓለም የሚያጋባብ ነገር አለ። ላሃዲጋ ባሳ ካቦን ኢየሱስ ጌታ ነው። እኔ እንኳን የሚገርም አክስቴ ጋር አንዳንዴ ቡና እያፈላች ከሆነ ውጪ ላይ ወይ ቤት ውስጥ ምናምን ጠጋ ብዬ ከተቀመጥኩ ዞር ዞር ለምን ሽታ ልብስ እንዳይሸት ቡና ቡና ጋር ውሎ እንኳን ሰው ሽታ ይቀመጥበታል። አረ ኢየሱስ ጌታ ነው። ሰማይ ጋር የቆየ ሰው ሙሴ የሚገርም ፊቱ እንዳበራ እኮ ራሱ አያውቅም። ለምን? የበለጠ ክብር ውስጥ ነው ውሎ ያመጣው። የበለጠ ክብር ውስጥ ነው። ሰፈር ያሉ ሰዎች ናቸው ፊትህን ሸፍን ያሉት።
ኧረ ኢየሱስ ክርስቶስ ጌታ ነው። ስትቆይ እሱ ጋር የበለጠ ክብር እንዳለ ታያለህ። የጨመረ መንፈስ እንዳለ ታያለህ። እና ብርቁ ሰፈር ላይ ነው ሙሴ። ሙሴ አሁንም ራቡ ሌላ አይደለም። ለዛ እኮ ነው ባህርም ከፍሎ ይጨርስ፣ የሚገርም ታምራትም ውሃም አጣፍጦ ይጨርስ። ሰማይ ምን ትፈልጋለህ ሲለው አጠራኝም ይላል፣ ፊትህን አላይም ይላል፣ አልቆይም ይላል። ቁጭ ብሎ ዩቲዩብ ላይ ስለነበረው ታምራት የሚያወራበት ጊዜ የለውም ሙሴ። የበለጠ ክብር አይቷል። አንድ ጊዜ የቀመሰው ፊት አለ። አንድ ጊዜ በመቆየት ውስጥ የሚጋባ ነገር አለ ከመለኮት። ያቺ በ normal ጸሎት አትገኝም። በመሯሯጥ በመንቀዥቀዥ። ለዛ ነው አሁን ዘንድሮ የማይረካ ክርስቲያን የበዛው። ከ church church እየሄደ ነፍሱ አልጠገበች። አይጠግብም። እንዴት ይጠግባል? ሰማይ ያላጠገበውን እነ ምርጥ ፓስተሮች ምርጥ ቄሶች ሊያጠግቡት እንዴት ይችላል? በእግዚአብሔር ፊት የሚቆዩ ሰዎች ግን የመለኮት ባህሪ ይጋባባቸዋል። የእግዚአብሔር ፊት ይበራል በላያቸው ላይ ያንጸባርቃሉ። ኢየሱስ ክርስቶስ ጌታ ነው። የምንቆይበትን ቅባት እግዚአብሔር ይልቀቅልን። አሜን። መቆየት፣ እግዚአብሔር ጋር መቆየት። አረ ለብዙ ነገር እንኳን እንቆያለን እኮ፣ ብዙ ነገር ላይ ትዕግስት አለን እኮ። እግዚአብሔር ሌላ ነገር በሌላ ይተካል፣ ችግር የለም። አንዱን ባጣ እኮ ጌታ በማን ሊተካ? የት ሄጄ የእሱን ክፍተት የሚያህል ነገር ሊሞላልኝ ህይወቴን? እግዚአብሔር ጋር ነው እንጂ እንደውም በደንብ የምሰነብተው፣ እግዚአብሔር ጋር ነው እንጂ በደንብ የሚቆየው። የእግዚአብሔር ደጅ እኮ ነው የሚጠናው በደንብ። አንዳንድ የጸሎት ርዕሳችንን ርዕስ ያልሆኑትን ያልጠየቅነውን እንኳን የምንቀበለው ስንቆይ። ለሚቆይ ሰው እግዚአብሔር የጠየቀውን ራሱ ስለሚመጣ የሚቆዩ ሰዎች ያልገመቱት ነገር ሁሉ ነው ህይወታቸው ላይ happen የሚያደርገው። ያልጠየቁት ያልለመኑትን ፊቱ እንዲያበራ እንዳልኳችሁ ሙሴ የጸሎት የቆየበት ግን ነገር አለ። በአንዴ normal መሆን አትችልም። ከሱ ውስጥ ወጥ ስትቆይ ከባድ ነገር ነው በአንተ ህይወት ላይ የሚመጣው። እግዚአብሔር እንድንቆይ ይፈልጋል። ከአጭር ጸሎት መውጣት አለብን። ለዛ ነው የብዙ ሰው መንፈሳዊ ህይወት ቀንጭሮ የቀረው፣ እንደ ቁንጣ አጥሮ የቀረው፣ በእግዚአብሔር ፊት ሰው መቆየት ስለከበደው። በጾም በጸሎት መቆየት፣ ደጅ እየዘጉ መቆየት፣ መጾም፣ መጸለይ፣ እግዚአብሔርን መለማመጥ። ሰው ቶሎ እግዚአብሔር ጋር ይሰለቸዋል። በአምስት ጸልየ እንትን ካላለ ራሱ በቃ አይሰማም ጌታ፣ በቃ ቶሎ ይደክመዋል። ነው እግዚአብሔር ጋር ይቆያል፣ ቢዘገይም ስለሚመጣ እሱ። ምንቆይበትን ጸጋ ያብዛልን ጌታ። የሚቆዩ ሰዎች ቅባቱን ይሞሉታል፣ ጸጋውን ይሞሉታል፣ ፊቱ በላያቸው ይበራል፣ ያንጸባርቃሉ፣ ተጽዕኖ ያመጣል። እዚህ ቃል ላይ የሚገርማችሁ ቆይቼ እግዚአብሔርን ደጅ ጠናሁት ይላል መዝሙረኛው በመዝሙር። Wow፣ ጊዜ ሰጠሁት፣ አልቸኮልኩበትም፣ አልፈጠንኩም፣ አልተቅበዘበዝኩም። አየ በሆነ በአንድ የጸሎት ርዕስ ብቻ አይደለም እግዚአብሔርን የፈለኩት፣ ቆየው፣ ሰነበትኩ በፊቱ ደጁን እየጠና ዛሬም አለው ይመጣል። ያቺ ሴት እኮ ልዩነቷ ይሄ ነው አይደል? ጸሎትን ሲያስተምር ጌታ ኢየሱስ ሉቃስ 18 ላይ እኮ ስለ አንዲት መበለት ያነሳው እኮ በምንድን ነው? ርዕሱ ገና ሲጀምር ሳይታክቱ ዘወትር እንዲጸልዩ እንዲገባቸው ሲል ይህን ምሳሌ ሰጣቸው። በአጭር ቋንቋ እኮ እዚሁ ላይ ብዙ መገለጥ አለ። ሳይታክቱም ካለ ጸሎት አታካቸው እንደ ተንበረከክ በቃ ገብርኤል ግብዳ ሰይፍ ይዞ አይመጣም። የቱን ልቁረጥ የትኛው ነው አይልም። እንደውም የተሰማ ሁሉ የማይመስል ብዙ ጊዜያት አሉ። ምን በል ታገስና ጸልይ እኮ። ከዛ ዘወትር ነው ጸሎት፣ ፈረቃ የለውም። ኮቪድ የሆነ ጊዜ መጥቶብን ብዙ ነገር ፈረቃ አላምዶን ነበር አይደል? የ church ፈረቃ የለውም ጸሎት። አንዳንድ ሰው ምሽግ 3 ቀን ከጸለየ 3 ወር አይጸልይም። ያኔ ይገርማል እያለ ነው በትዝታ ነው ተገልግለን የዛኔ ምሽግ ጸልየ no ጸሎት ዘወትር። ያቺ ሴት ልዩነቷ ምንድነው ስትል ፊት ይነሳታል እኮ፣ ዞር በይ ይላታል። መበለተች፣ ዳነች፣ ሙሰኛ ዳኛ ነው፣ የሌላውን ጉቦ እየተቀበለ የሚሰራ ነው አለች ሴትዮዋ። ብር ተቀባብሎ ምናምን የአንዳንዱን ጉዳይ ፈቶ ሲወጣ አለች። ቡና ሊጠጣ ሲሄድ አለች፣ ሲመጣም አለች። ምን አይነት ሴትዮ ነች እቺ ሴትዮ? ሰፈር ዛሬ special ፕሮግራም ነው ብትባል አትቀርም። የእነንትና ሰርግ ነው ግድ የለሽም አትቀርም። ለምን? ማን ያውቃል መጎብኛዋ ቀን ያቺስ ብትሆን እስከ ዛሬ የሮጠችበትን ያንን ጉልበት፣ የባከነችበትን ያንን ኃይል የሚካስበት ቀን። እኔ ባልጸለይኩባቸው ቀኖች ይኸውልህ ማዝነው ስለደከምኩ ብቻ አይደለም፣ ወይኔ እላለሁ ያቺ ቀንስ ብትሆን ጉብኝት ያሙኛል ያልጸለይኩባቸው ቀናት። ለምን? የነዛ ሁሉ ጾም ጸሎት፣ የነዛ ሁሉ ረሃብ፣ ያቺ ቀን ትሆን መጎብኘ። ያቺ ሴት የገባት ያቺ አትዘልም፣ አትፎርሽም። ለዛ እኮ ነው አያት አያትና ይህን የመሰለ ጉዳይ ይዛ ነው አለ አይደለም የሚለው። ሲያያት አለች፣ ሲያያት ሰለቸችው። በቃ ስል እንዲያው እንዳታሰለቸኝ ስል አለ እየመጣች እንዳታደክመኝ ስል ፈርድላታል።
ኢየሱስ ጌታ። እቺ ሴት ጸሎት አታካች ነው እኮ አይደል? ሳይታክቱ ካለ ዘወትር ነው። እቺ ሴት ለሁለቱም ምሳሌ ያደርጋል ጌታ። ምን አታክትም፣ ታታክታለች። አትደክምም፣ ታደክማለች። ዘወትር አለች። መቆየት ይፈልጋል እግዚአብሔር። ታዲያ እንኪያስ አለ ጌታ ቀንና ሌሊት ምን ማለት ነው? ቀንና ሌሊት ወደ እርሱ ለሚጮሁ፣ በጣም የሚገርመኝና የሚያስቀኝ ቃል ለሚታገሳቸውም ይላል። ይሄ ቃል ይገባቸዋል እንዴ? መታገስ ያለበት የሚጸልየው ነው ጌታ ነው። አንተ ነህ እኮ ታግሰ ለሚጮህ ምን ማለት ነው? ይታገሳቸዋል ነው። ሰምቶ ዝም ይላል ማለት ነው። ጸጥ ሰምቶ ግን ይሄ ሚስጥር ስለሚገባቸው አይለቁ። ጠዋት ዝም ሲል ማታ፣ ማታ ዝም ሲል ሌሊት። እነዚህማ ምርጦች ናቸው። የጸሎትን ዓለም የገባው ሰው፣ እግዚአብሔር እንደሚለመን የገባው ሰው፣ ፊቱን መለስ የሚያደርግ አምላክ፣ ባለንበት ሁኔታ ውስጥ የሚገለጥ አምላክ እንደሆነ የገባው ሰው ይቆያል። እግዚአብሔር ጋር መቆየት በረከት ነው። ተንበርክኮ መዋል እኮ ክብር፣ በመዞር የማይገኝ እርካታ ጌታ ጸሎት ውስጥ ነው የከተታት። ደስታን ጸሎት ውስጥ ከቷታል ጌታ። እርካታን ጸሎት ውስጥ፣ የመኖርን ዓላማ ትርጉም ጸሎት ውስጥ፣ የህይወት ጣዕምን ጸሎት ውስጥ፣ ቅባትን ጸሎት ውስጥ፣ ከፍታን ጸሎት ውስጥ፣ የእግዚአብሔርን ምሪት ጸሎት ውስጥ፣ መልእክትን ጸሎት ውስጥ። አንዳንዴ አንብቤው የማይገባኝ ቃል ተንበርክኬ ጸልይ ይበራልኝ። ጸሎት ውስጥ grace አለ። ጸሎት ውስጥ ተንበርክከ ተሸንፈ እሱ ይቆማል። አንተ ስትንበረከክ እሱ work ያደርጋል በአንተ ህይወት ላይ። ኧረ ኢየሱስ ጌታ ነው። በአቃተ ላይ ይመጣል ጌታ። ጥያቄ በሆነብህ ነገር ላይ አንተ ስትንበረከክ እሱ ይቆማል። ከቆምክ አይቆምልህ። ይፈልጋል ጸሎት፣ መለመን ይፈልጋል። አየህ፣ በስርዓት ነው ያስተማረን ጌታ ኢየሱስ ማቴዎስን። ሰው አሁን 5ን አንብቦ ለምሳሌ አረ ሳትነግረው እኮ ያውቃል የሚያስፈልገን ይልና ወይ በቃ ገላገለኝ ስትል ወዲያው መጣ ይልና ደግሞ ጸልይ፣ ጹም፣ ንገረው በስውር ይላል። ምን እያለ ነው? እቺ መብሏን፣ መጠጧን፣ ልብሷን ምናምን ችግር የለም ባትጸልይም ነው። የሚያጸልይ ግን እውነት ደግሞ አለ። መንፈሱን ደግሞ እንዲሰጥ፣ አየህ፣ በህይወት ተጽዕኖ እሱ እንዲኖረው እንዲያመጣ ጨውነት፣ ብርሃንነት ደግሞ በጾም በጸሎት ጠይቅ። እና አንዳንድ ሰው እረፉ የሚል አንዱ ስራ አደከመዋል። በቃ ጌታን የሚወድ የነበረ ሰራተኛ የነበረ ሰው በቃ ስራ አጥወለወለው ድክም ሲለው አንድ ቀን church ሲገባሉ በር ላይ አንድ ጥቅስ ሲሸጥ አየ፣ ገዛ እሷን ጥቅስ። ማታ እሷን ይለጥፋል አሉ። ከስራ ደክሞት ይመጣል። ጥቅሷን እረፉ እኔም አምላክ እንደሆንኩ እወቁ፣ ተባረክ ጌታ ሆይ እያለ ያርፋል፣ ይተኛል። መቆየት በረከት ነው። እግዚአብሔር ጋር ቆየው ደስ ሲል ቆየው እግዚአብሔር ጋር። ጸሎት አጠረች ብዙ ሰዎች። የ15 ደቂቃ ጸሎት እንኳን እግዚአብሔርን ሊያመጣ ስትራፖ ራሱ አያመጣ። ምን ማለት ነው? ሰው ስትራፖ እኮ የሚይዘው 15 push up ሁሌ የሚመታ ሰው ስትራፖ አይዘውም። አንድ ቀን 40 50 ሲመታ ይወጣጠራል። ስትራፖ ምን ማለት ነው? ዛሬ ከአቅምህ በላይ እኮ ሰርተሻል ነው መልእክቱ። ከአቅምህ በላይ መታሃል ነው፣ የሌለህን ሆነሃል። ምን ማለት ነው? እዛችው ጸሎት ላይ ቀንጭሮ የቀረ ሰው challenge ራሱ ህይወቱ ላይ አይመጣም። ጠላት ራሱ አይዋጋው እና ህይወት ሰላም ነው የሚል ሰው ራሱ መጠርጠር አለበት። Church ውስጥ በጸሎት የሚዋጋ የጸሎት ተራራ ላይ የወጣ ሰው ትግል አለበት፣ fight አለበት። መቆየት። መልእክቴን ቶሎ ተናግሬ ልጨርስ። ስለዚህ መዝሙረኛው ምን እያለ ነው? ቆየው፣ ተለማመጥኩት፣ ሰነበትኩ በፊቱ። ከዛስ የመቆየት በረከት ምን ሆነልህ ሲባል እንዴ ቆየው። ከዛስ ምን ሆነ? ለሚቆዩ ሰዎች እግዚአብሔር ዘንበል። ኢየሱስ ጌታ። አቤት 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 ሻባሃዳ ካባስ እንዲህ አይነት በረከት ምን አለ? እግዚአብሔር ለሚቆይ ሰው ምን አለው? መልአክ ይልካል። አረ አይደለም። የጥያቄ መልስ ይወረውርልሃል። አረ አይደለም። እጁን ይልካል። አይደለም። ዘንበል ይላል። ኢየሱስ ጌታ ራሱ ይመጣል። ለእኔ revival ይሄ ነው። እግዚአብሔር ወደ ህዝቡ ዘንበል ሲል ነው። ዝም ብሎ በጸሎትም በዝማሬው ቅምስ ቅምስ እንደምናደርገው አይነት ሳይሆን ዝም ብሎ ሲውል ማለት እኮ ዘንበል አለ። ኢየሱስ ጌታ። ሰማይ የነበረ ጌታ፣ ጸሎቱን ቁጭ ብሎ ሲያዳምጥ የነበረ ጌታ፣ በየቀኑ መጥቶ ሲለምን ሲለመን የነበረ አምላክ ዘንበል። እግዚአብሔር ዘንበል የሚልላቸው ሰዎች የሚቆዩ ሰዎች ናቸው። ሃሌሉያ።
እንዴት ያለ በረከት ነው! ዘንበል ይላል ጌታ። ሃሌሉያ። ቆየህ፣ ምን አገኘህ ስትቆይ? ዘንበል አለልኝ እግዚአብሔር። ለሚቆይ ሰው አንደኛ የሚሆነው ይሄ ነው። እግዚአብሔር ዘንበል ይልለታል። እግዚአብሔር ዘንበል ካለላችሁ የእርካታ ፍጻሜ ነው፣ የደስታ ፍጻሜ ነው። ሃሌሉያ። ምን ይርባሃል ከዛ በኋላ? ምን ይናፍቅሃል ከዛ በኋላ? ጌታ ዘንበል ካለ። ፕሮግራም ተበላሽቶብን እኮ ያውቃል። አንዳንዴ ቀጠሮ አርፍደን ይመጣል ድንገት። በቃ እሱ ከመጣ እኮ ተሳካ፣ አበቃ፣ ሁሉ ነገር ሞላ። ለሚቆይ ሰው እግዚአብሔር ዘንበል ይላል። ሁለተኛስ ከረግረግም ጭቃ፣ ከጉድጓድም ከረግረግም ጭቃ አወጣኝ። የሚገርማችሁ ይሄ ሰው ይልቅ ይሄን ቃል ሳይ ተነክቻለሁ። ቁጥር 1ን ሳነብ በቃ ረሃብ ውስጥ ፊቱን ናፍቆት ውስጥ ያለ ሰው መስሎኝ ነበር። ለካ ሰውየው ረግረግ ውስጥ የተያዘበት ነገር አለ። እንዲለቀው የሚፈልገው ነገር አለ። አንድ ህይወቱ ላይ አይቶ የጠላው የተያዘበት የታሰረበት ነገር አለ። ከዚህ ውስጥ ደግሞ ሊያወጣው የሚችለው ብቸኛው እግዚአብሔር ብቻ እንደሆነ ያወቀ ሰው ነው ይሄ ሰው። እግዚአብሔር በመለሰለት መልስ ውስጥ እኮ ነው ዘማሪው የነበረበትን ሁኔታ ያየን። እግዚአብሔር ዘንበል አለና ምን አረገለት ስትሉ ከረግረግ ጭቃ ወጣ። ረግረግ ጭቃ ውስጥ ነበር፣ ያሰረው ነገር ነበር። እኔ ገረመኝ ቃላም እንዴ ለካ ረግረግም ጭቃ ውስጥ ሆኖ መቆየት ይቻላል አልኩ። ጌታን መፈለግ ይቻላል አልኩ። የሙጥኝ ማለት ለካ ይቻላል። ይህን ሳታነሳ ከኔ አልነሳም ብሎ መጮህ አለመላቀቅ ይቻላል ለካ። Wow! ያቺ ሴት እኮ እንደዚህ በትህትና አልለቅም ብላ እኮ ነው። ያቺ ትዝ አይትላችሁም? ከኪዳኑ ሕዝብ ውጭ የነበረች ከነዓናዊት ሴት ጌታ ኢየሱስን ስትለምን ዞር በይ አላት። እነሱ የሚሉትን ቃል ነው በእርግጥ የተጠቀመው ጌታ፣ አልሰደባትም። አፉን እንትን ብሎ ይሏቸው ስለነበረ አይሁዳውያን እንዴ no no የልጆችን ምግብ ለቡችሎች ሲል በሌላ ቋንቋ እንደ ውሻ እኮ ነው የተቆጠረችው። ልዑል ልቆጠር ከልጆችም እኮ የተረፈ ለቡችሎች ይሰጣል። ምን አይነት እምነት ነው! ጸሎት የገባው ሰው ትሁት ነው፣ አይበሳጭም። አንድ ቀን ጾሞ አንዳንድ ሰው በቃ ፊቱን ያጠቁራል። ተው እባክህ ጌታ አይሰማም። ኧረ ኧረ አይደለም፣ እሱን ነው እንጂ መታገስ፣ እሱን ነው መለማመጥ፣ እሱን ነው መጠበቅ። ቆይ ጌታ ከቆየ መልስ ብቻ ሊሰጥ አይደለም የወደደው ማለት ነው። ጌታ ራሱ ዘንበል ሊልልህ ወዷል ማለት ነው። እንደውም የሆነች ነገር እየወረወረልህ የሚያርቅህ ከሆነ ቆም በልና አስብ፣ ቆም በልና ጠይቅ። ጌታ ለወደደው የሆነ ነገር አይወረውርም፣ ራሱ ዘንበል ይልላቸዋል። አረ ኢየሱስ ጌታ ነው። ጠዋት ጸልየ ዝም ካለ፣ ማታም ከጨመር፣ ሌሊትም ጸልየ ዝም እያለ ከሆነ ግድ የለም ጠብቅ። አንድ ነገር ራሱ ዘንበል ሊልልህ ነው። ፊቱን ሊያበራልህ ነው። ክብሩን ሊገልጥብህ ፈልጓል። Revival ሊያስነሳብህ ፈልጓል። ላሃዲጋ ባሳፓ ጸሎትን ብቻ አታቋርጥ እንጂ still የተወደድክ ነህ አንተ። ለመንበርከክ እኮ አቅም የሰጠ እሱ እኮ ነው። ለመጸለይ አቅም የሰጠ እኮ እሱ ነው። ሌሊትም እንድትመጣ ያመቻቸልህ እኮ እሱ ነው። እንድትጾምም እድል የሰጠ እኮ እሱ ነው። ለሆነ ነገር ፈልጎሃል፣ ግድ የለህም። ለታሰረው ኤርሚያስ እኮ እየደበደቡት ለጣሉት ኤርሚያስ እግዚአብሔር መጣና እንደዚያ እንኳን እግዚአብሔር መጥቶ እኮ አንድ የፖሊስ አለቃ ቢመጣ ፈቶ ነፃ ያወጣሃል። ግን አልፈታም፣ ልፈታ አይደለም የመጣና ጸልይ ወደ እኔ፣ ጩህ ወደ እኔ አለው። አረ ጌታ ሆይ በዚህ ሁኔታ ውስጥ ሆኜ፣ አዎ አንተ የማታውቀውን ታላቅና ኃይለኛን ነገር አንተ የታሰርክበትን ታያለህ፣ እኔ ግን ላመጣ ያለው ክብር አለ። አንተ ያለህበትን ሁኔታ ነው የምታየው፣ እኔ ግን አንተ ያልማታውቀው ያልጠየቅከኝ ያልለመንከው። አረ ኢየሱስ ያድናል። የምትቆዩበት ቅባት ይግባባችሁ። የጸሎት ኃይል ይለቀቅላችሁ። ሃሌሉያ። የሚጸልይ የቆዩ ሰዎች እንዴ ማን ነካክቶ ነው የምንጸልየው? By the way ሰው የሚጸልይ ሰው መንፈሳዊ ሰው ዝም ብድግ ብሎ መጸለይ አይችልም። መንፈሳዊ ራሱ እያረገም ያለው ጌታ ነው። ማያቋርጥ ራቤስ ለምን ካልከኝ ዘንበል ሊል ፈልጓል ማለት ነው። Wow! ምን ውስጥ አላችሁ ዛሬ? ረግረግ ጭቃ ውስጥ የተያዛችሁበት ነገር አለ። ማንም ሰው አያወጣም። የሰው ፊት አትጥና። ሜጀር እንትና ምናምን no no፣ እሱ አይደለም፣ ግድ የለም። ቆይ ሰማይ ጋር ራቁትነትህን አሳየው ለሱ፣ ድካምህን አሳየው ለሱ። ከነረግረግነት አይጥልህም። ከነተያዝክበት ነገር አይተውህም። ጌታ ዘንበል ካለ ግድ የለም፣ ብትወድም ባትወድም የያዘ ነገር ይለቅሃል። ያሰረ ነገር ይፈታል። የበላ ነገር ይተፋል። በኢየሱስም ሰማይ ዘንበል ይበልላችሁ። ዘንበል እግዚአብሔር ዘንበል አለ። ከዛ ከጭቃ ወጣዋ።
የጠላሁት ነገር፣ ነቀፋ የሆነብኝ፣ እግዚአብሔር ያልከበረበት ያሰረኝ ነገር ለቀቀኝ፣ ለቀቀኝ። ሰማይ መጥቶ እንዲሁ የሚመለስ ይመስላል። አንዳንድ ሰው መጥቶ እንኳን የሆነ ነገር ይወረውርልሃል እኮ። ኧረ ኧረ ጌታ መጥቶ አይተው ያላቅቃል፣ ከተያዝክበት ነገር ያወጣል። አንተ ወጣዋል ከረግረግ ጭቃ ውስጥ። ሰው ረግረግ ጭቃ ውስጥ ሆኖ ለምን አምላክህን። ያሰረ ያቃተ ነገር ምንድን ነው? ጠይቅ፣ ጌታ ጠይቅ፣ ለምን እግዚአብሔርን። እሱ ብቻ ነው ከተያዝክበት ነገር ሊያወጣ የሚችለው። ቆይ፣ ደጁን ጥና እያቃተ። ለዛ ነው church እኔ ወጣቶች ምንም ሳገለግል አንዳንድ ሰው የሚገርም አቢ እንደዚህ ያለብኝ ምናምን፣ እኔ አንድም ቀን ኮንኛል። ምክንያቱም ሲጀምር እንኮንንም አልተጠራንም፣ እኛም ደካሞች ነን። ምለው ግን ይሄንን ነው። ይሄንን አታርግ ብዬ አላታግለውም። አርገው ችግር የለም፣ ግን ጸልይ አርገው ነው። ቃል አንብበ አንብበ ስጨርስ አርገው። እየጸለየ ማድረግ ሲጀምር እየከበደው ይመጣል። እያነበበ እየከበደ በቃ አንተ አቃተኝ እኮ ይላል ማድረግ። ጸልይ፣ ጸሎት ውስጥ ነው መድኃኒት እኮ ያለው። ያንን ነገር ሊገላግል የሚችል ጸሎት ነው። ይሄ ሰውዬ ረግረግ ጭቃ ውስጥ ሆኖ ነው። እችን ተናግሬ በቃ የመጨረሻው መልእክት ልናገርና ልጨርስ። በደንብ ስሙ። አሁን ረግረግ ጭቃ ውስጥ የቆየ ሰው፣ በስርዓት ውስጥ የቆየ ሰው፣ በዝቅታ ጉድጓድ ዝቅታ ውስጥ የነበረ ሰው፣ እርግጠኛ የማደርጋችሁ ነገር ከቆያችሁበት ነገር የምትወጡት በመቆየት ነው። ለዛ ነው አንዳንድ ሰው በጸሎት መሃል ምናምን በቃ ጌታ እንደዚህ አድርጎልሃል፣ ጌታ ከዚህ ውስጥ ፈቷል ምናምን ይላል። መልሶ እዛ ህይወት ውስጥ የሚገባው አንዳንድ ሰው ለዛ ነው። ከዛ አይ በቃ ጌታ አላረገልኝም ማለት ነው ይላል። ጌታ ከዚህ ውስጥ no no፣ ግድ የለም። ያ ነገር የአንድ ቀን ውጤት እንዳልሆነ ሁሉ፣ በአንድ ቀን አስበህ ያመጣው እንዳልሆነ፣ ቆይተህ ደጋግመህ አድርገህ ያንን እንደሆንከው ሁሉ፣ ቆይተህ ከገባህበት ጉዳይ በመቆየት ከለመንከው ጉዳይ በመቆየት ነው የምትወጣው። የገባብህ ቆይቶ ነዋ። የተለማመድከው ቆይቶ ነዋ። ቆይተህ በተለማመድከው ነገር የምትወጣው በመቆየት ነው። አየህ፣ ያረግረግ የለቀቀው እግዚአብሔር ጋር ቆይቶ ነው። ምን አለ በልማድ እናንተ ጋር የቀረ ነገር፣ በልማድ ያስቸገራችሁ ቆሻሻ ምንድን ነው? እድፉ ምንድን ነው? እንዲነቀልላችሁ ከህይወታችሁ የምትፈልጉት ምንድን ነው? በእግዚአብሔር ፊት ቆዩ። የገባው በቆይታ አይደል? በአንዴ አይወጣም። ጌታ በእርግጥ የ process ም አምላክ ነው። አረ በ progress ያምናል። ከዛ ደግሞ instant ም ደግሞ ማድረግ ይችላል ምንም ነገር። ግን በመቆየት አስተሳሰብ ነዋ፣ ባህሪ ሆኗላ፣ እንደ ቀንበር ሆኗል። ምንም ነገር ይለመዳል። ባርነት እንኳን ለምዶ የእስራኤል ሕዝብ እኮ በምድረ በዳ ጸሎቱ ሁሉ፣ ረሃቡ ሁሉ፣ ናፍቆቱ ሽንኩርት ነው የግብፅ ይለመዳል ባርነት። የምትቆይበት ነገር ሳይኮሎጂ ላይ physical ህን ሁሉ ነገርን ስለሚገዛ ሁሉ ነገርህን የሚያድስ አምላክ ፊት መቆየት አለ። ጌታ ደግሞ ሁሉ አዳሽ፣ ሁለንተናዊ ፈውስን የሚሰጥ ብቸኛው ብቸኛው መድኃኒት እግዚአብሔር። እሱ ስሜትን ይጠግናል፣ እውቀትን ይጠግናል፣ ፈቃድን ይጠግናል፣ ባህሪን፣ ሁሉ ነገር። የቆዩ ሰዎች እግዚአብሔር ዘንበል ይልላቸዋል። እግዚአብሔር ዘንበል ደግሞ ሲል ከነረግረግነታቸው አይቀጥሉም፣ ከነያዛቸው ነገር አይቀጥሉም፣ ከናደከማቸው ነገር never። እግዚአብሔር መጥቶ እንዴ እግዚአብሔር መጥቶ ኧረ በጭራሽ። እግዚአብሔር ከመጣ በእውነት ለውጥ ነው የሚሆነው፣ መቀየር ነው የሚሆነው፣ ወደ ከፍታ መውጣት ነው የሚሆነው። ቆሻሻው ይለቀናል። ሌላ ታሪክ ውስጥ፣ ሌላ ባህሪ ውስጥ፣ ሌላ ማንነት ውስጥ ይከታል። እግዚአብሔር መጥቶ። እኛ እኮ ይኸውላችሁ ሰው መክሮን አይደለም ሰው የሆን ነው እኮ። የእናት ምክር የአባት ምክር ምናምን አይደለም ሰው የሚያደርገው። ባይ ሰው ሰው ሁን ብሎ ይመክራል አይደል? እግዚአብሔር ግን ሰው ነው የሚያደርገው። እግዚአብሔር ሲመጣ ሰው ነው የሚያደርገው፣ ያበጃጃል። የመከረኝን እግዚአብሔርን እኮ አለ መዝሙር። እግዚአብሔር ሲመክር ታሪክ አይበላሽም፣ መንገድህ አይጣመምም፣ ፍጻሜ አይበላሽም፣ አትጨነግፍም። እግዚአብሔር ፊት መቆየት ይሆነልን። አሜን። እግዚአብሔር ፊት የሚቆዩ ሰዎች ጩኸታቸውን ይሰማል ጌታ፣ ዘንበል ይልላቸዋል፣ ከረግረግ ጭቃ ከጉድጓድ ያወጣቸዋል። ከዛ እግዚአብሔር ደግሞ አውጥቶ አይለቅህም። ከዛ እስከ በአለቱም ላይ ይላል። ሃሌሉያ። አለት እኮ አንተ የማይሰነጠቅ ነገር ነው። አለት እንደ ቀልድ የማታፈርሰው ነገር ጽኑ እኮ ነው። በአለቱም ላይ እግሮቼን አቆማቸው፣ አረማመዴንም አጸና። ኧረ ኢየሱስ ጌታ። ልክ ደግሞ ያወጣና አይለቅህም። ዝም ብሎ የምትጸናበት አለት ላይ ያቆማል። ደግመህ የማትናወጥበት፣ ትላንት ያስቸገረ ነገር ሲመጣ እንደ ቀድሞ ሆኖ አያገኝህም። መቼም እንደ ትላንትናው አያገኝህም። ደካማ ሆነ አትገኝ። ለምን? እግዚአብሔር መጥቷላ ዛሬ አንተ ህይወት ላይ። የትላንቱ ታሪክ አይደገም። አለቱ ላይ ትቆማል። እግሮች ይጸናሉ፣ አረማመድ ይጸናል።
አለት ላይ ቆመ ሰው አይታ ብዙ ሰዎችን ለማንሳት ራሱ አቅም ያገኝ፣ ለብዙ ሰዎች ምሳሌ መሆን ይችላል። ለምን? ከፍታውን ይዟል። አሁን ይኸው እግዚአብሔር የረዳው ሰው ይባልለታል። ይኸው እግዚአብሔር ከዛ ሸለቆ ውስጥ ያወጣው ሰው፣ ከዛ ኃጢአት ውስጥ የፈታው ሰው፣ ዘንበል ያለለት ሰው ይባላል። የሚቆይ ሰው፣ ከፍታ ያለው ብዙ ሰው እኮ በመዞር ስለሚመስሉ በጣም ደጋግሞ በመማር ደጋግሞ እነዚህ ነገሮች መልካም ነገሮች ሁሉ በራሳቸው መልካም ናቸው፣ መልካም ስለሆኑ እነዚህ ነገሮች ሁሉ ግን ዋና ደግሞ አይደሉም። ወደ ከፍታ የሚያመጡት የመቆየት። That's why በመቆየት እኮ የወጣችሁበት ከፍታ አትወድቁበትም። እግዚአብሔር ምስክር። ሰው በመቆየት ከሆነ ከፍታ ውስጥ የወጣው ከተሰራ በኋላ ሊሰራ ከወጣ አይበላሽም፣ ብዙ ነገር አያበላሽም። መቆየት። የመጨረሻ ሆላካታሼላማስ አዲስ ዝማሬንም ለአምላካችን ምስጋናንም በአፌ ጨመር። የሚቆይ ሰው በእግዚአብሔር ፊት ትላንትናውን እየደገመ ዘመኑ አያልቅ። ያችኑ ስብከት እያወራ፣ ያችኑ መዝሙር እየዘመረ፣ እውቀቱ ስለ እግዚአብሔር ያችኑ እያወራ አያልቅም ዘመኑ። እና አዲስ ዝማሬ ከዚህ በፊት ያልተሰማ፣ ከዚህ በፊት ያልተዘመረ፣ ከዚህ በፊት ያልተቃኘው ቅኔ፣ ከዚህ በፊት ያልተዘመረ ዝማሬ። አረ ኢየሱስ ጌታ ነው። That's why የቆዩ ሰዎች fresh ናቸው። ዛሬ መልእክት አላቸው። ዛሬ ምግብ ይገኝባቸዋል። ዛሬ መልእክተኞች ናቸው። ፊተኛ ናቸው። ቀዳሚ ናቸው። ዛሬም ድረስ ተጽዕኖ አላቸው። አይተሃል? ረጅም ዘመን ያገለገሉ ዛሬም የሚሰሙ፣ ዛሬም ለምን ካልከኝ አንድ ሚስጥር አለ። በቃ ይቆያሉ። ዛሬ የሚሰጣቸው መልእክት የሚሰጣቸው አምላክ ጋር ይቆያል። ዝማሬን የሚያፈስባቸው አምላክ ጋር ይቆያሉ። ሃሌሉያ። አየህ፣ ዛሬ መዝሙሩ እንደ ትላንት አይደለም። የመዝሙረኛው አዲስ ዝማሬ ሰጠው። ምን የሚል? ቆይቼ ነበር፣ ዘንበል አለ፣ መጣ፣ ተናገረኝ፣ ከረግረግ ጭቃ ወጣው። ሌላ መዝሙር፣ ሌላ አገልግሎት፣ ሌላ ህይወት፣ ሌላ dimension። በዛችሁ ልክ እንድንኖር የጌታ ፍቃድ አይደል? ያችኑ እየደገምን ደጋሚ እንድንሆን የእግዚአብሔር ሀሳብ አይደል? የሚቆይ ሰው ያችኑ እየደገመ ዘመኑ አያልቅም። አዲስ ዝማሬን እግዚአብሔር የምስጋናን መንፈስ በአፉ ይሞላለታል። የሚያወራው ሁሉ የሚሰማ ይሆናል። ተጽዕኖ የሚያመጣ ይሆናል። የሚደመጥ ይሆናል። የቆዩ ሰዎች እንኳን ንግግራቸው ዝምታቸው ይሰማል፣ ኮቴያቸው ይከብዳል። አየህ፣ ምንጊዜም የማይታየው ዓለምና ከማይታየው አምላክ ጋር ከሆነ ውሎና አዳርህ የሚታየው ዓለም ላይ ተጽዕኖ ታመጣል። ስጋዊው ዓለም ላይ ተጽዕኖ አለማምጣት አይችል። እኔ ሁል ጊዜ እላለሁ፣ እኔ የሚጸልይ ሰው አይዞ ሲለኝ ራሱ አይዞ ነው እላለሁ። የሆነ ነገር ይገባብኛል። ጸሎት church ምናምን እየጸለዩ የሚል ሰው አይዞ ምናምን ሲለኝ ይገባብኛል። አቅም አሊካባናስ የሚጸልይ ሰው ጋር ከንግግሩ ጋር አለ አብሮነት፣ ከመኖሩ ጋር ከኮቴው ጋር አለ እግዚአብሔር አብሮ። የሚጸልይ ሰው አይዞ ራሱ ሲል አይዞ ነው፣ ተጽናና፣ ታልፈዋል። ጌታ መልካም ነው ሲል አቅም ይገባባል። እውነት እኮ ነው ትላለህ። ካፌ ያገኘው ሰው ግን የባሰ አንተ ይዘህ እኮ ችግር ጋር እሱም ሌላ አንድ ችግር ይጨምርልሃል። ተስፋ ቆርጠህ ጌታ መኖ አስበን ምናምን ብለን የምትለያይ። ጸሎተኛ ሰው ጋር ተስፋ አለ ሁሌም። አይታችኋል። መልእክት አለ ሁሌም፣ አዲስ ዝማሬ አለ ሁሌ። አይዞ ይረዳል እኮ ጌታ ይላል። ይቀየራል እኮ፣ ዘንበል ይላል እኮ እሱ። እንዲህ እኮ አንቀጥልም ታያለህ። ምርጡ እኮ ነህ አንተ ይላል። ጩህ አሁንም በርታ፣ ግድ የለህም ይላል። ኢየሱስ ክርስቶስ ጌታ ነው። የሚቆይ ሰው ይሄ ነው። ስለዚህ እግዚአብሔር ጋር ቆዩ። ያ ቅባት እንዲጋባባችሁ፣ የመለኮት ፊት በእናንተ ላይ እንዲንጸባረቅ፣ ያ ብርሃን በእናንተ ላይ እንዲያበራ በእግዚአብሔር ፊት ቆዩ። የሚቆዩ ሰዎች ምን ይሆንላቸዋል? ጩኸታቸውን ይሰማል ጌታ። አንደኛ፣ ሁለተኛ ዘንበል ይልላቸዋል ሰማይ። ሶስተኛ ከረግረግ ጭቃ ከጉድጓድ ይወጣሉ። አራተኛ በአለቱ ላይ እግዚአብሔር ያቆማቸዋል፣ እግሮቻቸው ይጸናል። አምስተኛና የመጨረሻ አዲስ ዝማሬ፣ አዲስ መልእክት፣ አዲስ አካሄድ፣ አዲስ አሰራር፣ አዲስ አደራረግ። ኢየሱስ ጌታ ነው። በአፋቸው በሕይወታቸው እግዚአብሔር ይሞላል። የጸሎትን ጸጋ እግዚአብሔር ያፍስስልን። አጭር ጸሎት እንጸልያለን። እግዚአብሔር መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በቅዱሱ ቃል ዛሬ ተናግረህናል። የምንቆይበትን ይህንን ጸጋ እንድትሰጠን፣ በፊትህ እግዚአብሔር የምንሰነብትበትን አቅም እንድትሰጠን። ሰው አንተን ፈልጎ እንዴት ይቸኩላል? ጌታ ሆይ፣ አንተ በችኮላ እኮ አትገኝም። እንኳን አንተ በምድር ጥቂት እነዚህ እግዚአብሔር ሆይ የናቅናቸው ትናንሽ ነገሮች እንኳን ዋጋ ያስከፍላሉ ለማግኘት። ጌታ ሆይ፣ አንተ ተፈልገህማ ጊዜ እንሰጥሃለን፣ እንሰዋልሃለን፣ እንቆይልሃለን፣ እንጾማለን፣ እንጸልያለን። እናንተ የእግዚአብሔር ቤተሰቦች፣ እኔ አንድ ነገር ይገባኛል። ሰሞኑን መንፈስ ቅዱስ ስንል፣ ስናለቅስ፣ ስንጾም፣ ስንጸልይ፣ አረ ተገኝልን ምናምን ስንል ተሰብስበን ቲፎዞ እየሆን ነው አይደለም። ለጌታ ተሰብስበን ያልሆነውን ክብር እየሰጠነው አይደለም። Deserve ያደርጋል የእኛን ጸሎት፣ deserve ያደርጋል የኔን ጾም ጸሎት። እምባዬ ለችግር አይደለም የኔ የሚፈሰው። ከፈሰሰም እምባዬ ስለራበኝ ነው። ከጠገብኩም ክብሩን አይቼ ነው። ከከፋኝም ስለመገኘቱ ነው። ከሞላልኝም በመገኘቱ ነው። አረ ኢየሱስ ክርስቶስ ጌታ ነው። Deserve ያደርጋል ጉልበትህን፣ ዘመንህን፣ ጸሎትህን፣ እምባህን፣ ጩኸትህን፣ ቀንህን፣ ሌሊትህን deserve ስለሚያደርግ ነው ጌታ። አግኝተህ ነው 50 ዓመት ጸልየህ ሰማይ ዘንበል ካለልህ፣ አግኝተህ ነው አስራ ምናምን ቀን ጾመህ ጸልየህ 40 ቀን ዘግተህ ደጅ ዘግተህ ጌታ ዘንበል ካለልህ አግኝተህ ነው ወይ? ስንት ፈልጋቸው ያላገኘሃቸው ብዙ ነገር የሉም ወይ? ጠንታቸው ደጅ ጠንተህ ተርባቸው አረ ባገኘኋቸው ብለህ ተለማምጠህ ያላገኛቸው ስንት ነገር የለህም ወይ? ይሄ ጌታ ግን እኮ እንደሱ አይደለም። ለጊዜው ይታገሳል፣ ለጊዜው ዝም ይላል፣ ለጊዜው ጸጥ ያለ ያላየ ያልሰማ ይመስላል። Finally ግን ዘንበል ነው የሚለው። ራሱ ነው የሚመጣው፣ ክብሩን ነው የሚገልጠው፣ ፊቱን ነው የሚያበራው። አረ ኢየሱስ ክርስቶስ ጌታ ነው። የሚቆዩ ትውልዶችን ያስነሳል ጌታ። ክብር ያለባቸው ትውልዶች፣ ራሱ ዘንበል ያለላቸው፣ በእግሮቻቸው የሚራመድባቸው፣ ክብሩን ተሸክመው የሚሄዱ፣ ብቻቸውን የማይቆሙ፣ ብቻቸውን የማይናገሩ፣ ብቻቸውን የማያገለግሉ፣ አዲስ ዝማሬ ያላቸው፣ አዲስ መልእክት ያለባቸው፣ ከነጭቃ ከነረግረግነታቸው ጌታን የማያገለግሉ፣ ጌታን የማያመልኩ፣ እያነከሱ የማያገለግሉ፣ ርቀው የማይከተሉት፣ የቀረቡ የቅርብ የሆኑ፣ ሚስጥር የሚጋባባቸው፣ የልቡ መሻት የገባባቸው፣ የጸሎትን ቅባት የተካፈሉ፣ የሰማይ ልብ የተቀመጠባቸው የሚቆዩ ትውልዶች ይነሳሉ። ለቤተ ክርስቲያን በረከት፣ ለትውልድ በረከት፣ ለሀገር መፍትሄ የሆኑ፣ ለነገስታት መልእክት ያላቸው፣ ለአህጉር ለዓለም ትንቢት የሚናገሩ በኢየሱስ ስም እግዚአብሔር በሚቀጥለው ዘመናት ትውልዶችን ያስነሳል። በኢየሱስ ስም ይነሳሉ። ከዛ ውስጥ አንዱ እኔ ነኝ፣ አንዱ እናንተ ናችሁ። በኢየሱስ ስም ይሆነልን። እናከብርሃለን። ክብር ላንተ ይሁን። ከፍ በልልን በኢየሱስ።